ሰላም ጤና ይስጥልን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ከቃራሚ ሚዲያ ለሰዓቱ ወደ እናንተ ለማድረስ የመረጥናቸውን ዘገባዎች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። አስቀድመን መከላከያ ውስጥ ስለተፈጠረው ክፍፍል የምናነሳው ይኖረናል። ኦነግም ከእስረኞች መፈታት ጋር በተያያዘ መግለጫ አውጥቷል። ገዳዩ የህወሓት ሳምሪ ቡድን በሱዳን ህዝብ ጥቃት ተፈጽሞበታል። አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ በመጪው ሳምንት ኢትዮጵያን ይጎበኛሉ ተባለ። ክብርት ፕሬዝዳንት ሳህለወርቅ ዘውዴ ለኢትዮጵያውያን ምክር አስተላልፈዋል። የአብኑ አመራር ክርስቲያን ታደለም ከህገ ወጥ ተኩስ ጋር በተያያዘ አዲስ መረጃ ይዞ ብቅ ብሏል። እነዚህን መረጃዎች እየዳሰስን አብረናችሁ ቆይታ እናደርጋለን። አሁን ወደ ዝርዝር መረጃዎቹ አለፍን። የመከላከያን ስም የሚያጎድፉ ጽንፈኞች መንግስት ስርዓት ሊያስይዛቸው ይገባል። በተመስገን ደሳለኝ የምትዘጋጀው ፍትህ መጽሔት በዛሬ እትሙ የመከላከያ ስም የሚያጎድፍ መረጃ ይዞ ወጥቷል። በመከላከያ ተረኝነት የተንጸባረቀ ነው። ለምን ኦሮሞ የፊልድ ማርሻል ማዕረግ ያገኛል የሚሉ ከፋፋይ ሀሳቦች ተመስገን በመጽሔቱ አንስቷል። ፊልድ ማርሻል ብርሃኑ ጁላ ኦሮሞ ስለሆኑ ፊልድ ማርሻል ማዕረግ አይገባቸውም፣ ተረኝነት ነው ማለት ነው። ምን ማለት ነው? ተመስገን በመጽሔቱ እንዳሰፈረው ወደር የሌለው ጥቁር አንበሳ ጀግና ሜዳሊያ ከተሸለሙት ሶስቱ ኦሮሞ አንዱ አገው። በነገራችን ላይ አገው አማራ ክልል አይደለምን? የጀነራል አበባውን አማራነት ተመስገን ለምን ተጠራጠረ? ሲጀመር መከላከያ ሰራዊት ብሔር የለውም። መከላከያን ለመከፋፈል አሉባልታ የሚነዙ አካላት መንግስት በህግ ሊጠይቃቸው ይገባል። ስልጣን የተሰጠው የማን ብሔር ነው? ቆንጆ ህንፃ ያስገነባው የማን ብሔር ነው እያሉ እየቆጠሩ ትናንት ትግራውያንም በሚዲያ ሲያሳቅቁ ነበር። ዛሬም ታሪክ ተደግሞ በዚች የማሳቀቂያ መንገድ ኦሮሞን ማሳቀቅ ጀምረዋል። ዘር ቆጣሪዎች እኩልነት አይወዱም። በሁሉም ነገር ብሔር አንደኛ ለማድረግ ካላቸው ከንቱ ህልም የሚነሳ ነው። መከላከያ የሰጠው ሽልማት በሰሩት ጀብድና ጀግንነት ነው። ኦነግን ወደሚመለከተው መረጃ አለፍን። መንግስት በሆደ ሰፊነት ታስረው የነበሩ እስረኞችን ክስ ማቋረጡ በአገሪቱ ዘላቂ ሰላም ለማስፈንና የተጀመረው ሀገራዊ መግባባት ውጤታማ እንዲሆን ያስችላል ሲሉ የኦነግ ሊቀመንበር አራርሶ ቢቂላ ገለጹ። የኦነግ ሊቀመንበርና ኦሮሚያ ሰራተኛ ማህበራዊ ጉዳይ ቢሮ ኃላፊ አቶ አራርሶ ቢቂላ ለኢትዮጵያ ፕሬስ ድርጅት እንደገለጹት መንግስት የዛሬን ብቻ ሳይሆን የወደፊት የሀገሪቱን ሁኔታ ከግምት ውስጥ በማስገባት በሆደ ሰፊነት የታሰሩ እስረኞችን ክስ ማቋረጡ ለሀገሪቱ ዘላቂ ሰላምና መረጋጋት ከፍተኛ ጠቀሜታ አለው። በቀጣይ ለሚካሄደው ሀገራዊ ምክክር መድረክም ምሳሌ ሆኖ ያገለግላል። እንደ አቶ አራርሶ ገለጻ ሀገራዊ ጥቅምን በማስቀደም እስረኞች ከእስር እንዲለቀቁ ማድረጉ ፓርቲያቸው እንደ መልካም ጅማሮ ይመለከተዋል። መንግስት በትጥቅ የገጠመውን ጠላት መክቶ የውስጡን ችግር በምክክር ለመፍታት የጀመረው መንገድ ይበል የሚያሰኝ ነው ብለዋል። ወደ ቀጣይ መረጃ ስናልፍ ሱዳን ያለው የህወሓቱ ሳምሪ ቡድን በሱዳን ህዝብ ጥቃት ተፈጸመበት። የህወሓት ታጣቂዎች ሲሰለጥኑበት የነበረ አንድ ወታደራዊ ካምፕ በገዳሪፍ ህዝብ ሙሉ በሙሉ ወድሟል። ትናንት የነጋው ሌሊት የሱዳን ህዝብ አንድ ውሳኔ ወስኗል። በገዳሪፍ ወታደራዊ ካምፕ ውስጥ ሲሰለጥኑ የኖሩ የህወሓት ታጣቂዎች አካባቢው ላይ ለሚደረገው እያንዳንዱ ጦርነት ምክንያት ናቸው በማለት የገዳሪፍ ነዋሪዎች የማሰልጠኛ ቦታውን ጥሰው በመግባት በትነዋቸዋል። የግብፅና የሱዳን ጀነራሎች በጋራ ያሰለጥኑባቸዋል ተብሎ የተጠረጠረው ይህ ሙአስከር አል ኩብራ የተባለ ማሰልጠኛ ቦታ በሱዳን ህዝቦች ፈራርሷል። ነዋሪዎቹ ከኢትዮጵያ ጋር ለገባንበት አለመግባባት አንዱ ችግር ይሄ ቡድን እዚህ እየሰለጠነ ወደ ኢትዮጵያ ገብቶ ጥቃት በመፈጸሙ ነው ሲሉ ለግዛቲቱ አስተዳደር አስረድተዋል። የግዛቲቱ አስተዳደር ከቀጠናው ወታደራዊ አዛዥ ጋር በመከሩበት በዚህ ምክክር ላይ በአካባቢው የሚሰለጥኑ የህወሓት ታጣቂዎች አካባቢውን ለቀው እንዲወጡ ከህዝብ ጋር ተስማምተዋል። አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ በመጪው ሳምንት ኢትዮጵያን ይጎበኛሉ። ከመጪው ሰኞ ይጀመራል የተባለው የልዩ መልእክተኛው ጉብኝት እስከ ፈረንጆቹ ጥር 20 እንደሚዘልቅም ነው የተነገረው። ዴቪድ ሳተርፊልድ ሱዳንን ጨምሮ ሳውዲ አረቢያን እንደሚጎበኙም ይጠበቃል። ሳተርፊልድ ከፈረንጆቹ ጥር 17 እስከ 20 ባሉ ቀናት ነው ሀገራቱን የሚጎበኙት። በቅድሚያ ወደ ሪያድ እንደሚጓዙ የሚጠበቁት ልዩ መልእክተኛው ቀጥሎ ካርቱምንና አዲስ አበባን ይጎበኛሉ ተብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት ረዳት ጸሐፊ ሞሊ ፊ አብረዋቸው ወደ ሀገራቱ እንደሚጓዙም ነው ከመስሪያ ቤቱ የተገኘው መረጃ የሚያመላክተው። በሪያድ በሱዳን ያለው ወታደራዊ አገዛዝ እንዲያበቃ የሚጠይቁ የለውጥ ኃይሎችን እንደሚያገኙና በመንግስታቱ ድርጅት አመቻችነት ለማካሄድ ስለታሰበው ሀገራዊ ውይይት እንደሚነጋገሩ ይጠበቃል። ወደ ካርቱም ተጉዘውም ከተለያዩ የለውጥና የዲሞክራሲ ኃይሎች ጋር እንዲሁም ከወጣት አደረጃጀቶች ጋር ይወያያሉ። በኢትዮጵያ ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት ባለስልጣናት ጋር እንደሚወያዩም ይጠበቃል። መንግስት የተገኘውን የሰላም ጭላንጭል እንዲያጠናክር፣ የአየር ጥቃቶችን እንዲያቆምና ሌሎች መቃቃሮች እንዲያበቁ ማድረግ በሚቻልባቸው ጉዳዮች ዙሪያ እንደሚነጋገሩም ነው የተገለጸው። ተኩስ እንዲቆም፣ እስረኞች አሁንም እንዲለቀቁና ሰብአዊ እርዳታዎች ሳይስተጓጎሉ እንዲቀርቡ ይጠይቃሉም ተብሏል። ዴቪድ ሳተርፊልድ በቅርቡ ወደ ኢትዮጵያ መጥተው ከጠቅላይ ሚኒስትር አብይ አህመድና ከሌሎች የኢትዮጵያ መንግስት ባለስልጣናት ጋር የተወያዩትን አምባሳደር ጄፍሪ ፌልትማንን ተክተው በቅርቡ በአሜሪካ የአፍሪካ ቀንድ ልዩ መልእክተኝነት መሾማቸው ይታወሳል። በተለያዩ በተለይም በእርስ በርስ ጦርነትና ሰጣ ገባ ውስጥ ባሳለፉ ሀገራት ሀገራቸውን በከፍተኛ ዲፕሎማትነት ያገለገሉት ሳተርፊልድ ፌልትማንን እስከተኩበት ጊዜ ድረስ በቱርክ የአሜሪካ አምባሳደር ነበሩ። የፕሬዝዳንት ሳህለወርቅ ዘውዴን መልእክት እንመልከት። ሀገራችን ከገባችበት ቀውስ ለመውጣት መላውን መፈለግ ከሁሉ አስቀድሞ የኛ የኢትዮጵያውያን ፋንታ ነው። ያለውን ትክክለኛ ሁኔታ ተረድተን ለራሳችን ችግር የራሳችን ምላሽ መፈለግ የሚጠበቅብን ተግባር ነው።
በዚህ ረገድ ዘላቂ ሰላምና ጠንካራ ሀገር ለመገንባት ከቁስሎቻችን እንድናገግም እንዲሽር ሊረዳን የሚችለው አካታችና ግልጽ የሆነ ውይይት በመካከላችን ለማካሄድ ስንችል ነው። አሉ የተባሉ ችግሮቻችንን ሳንደባበቅ ልንነጋገርባቸው የምንችልበት ሁኔታ ስንፈጥር ነው ብለዋል ፕሬዝዳንት ሳህለወርቅ ዘውዴ። በመጨረሻም የአብን ፓርቲ አመራር አባል የሆኑት ክርስቲያን ታደለ የሰጡትን መግለጫ እናንሳ። ህገወጥ ተኩስን በጋራ ልናወግዝ ይገባል ብለዋል። በየትኛውም አካባቢ የሚደረጉ ህገወጥ ተኩሶች እርባና ቢስና የማህበረሰቡንም ሰላም የሚረብሹ ናቸው። የሀገርና የህዝብን አንድነትና ደህንነት ለማስጠበቅ ከትናንት ይልቅ በእጅጉ የበረታ ፈተና እንደሚጠብቀን እየታወቀ ተተኳሽ ማግኘት ምን ያህል ከባድ እንደሆነ በውል ግንዛቤው እያለ ጠላት በየአቅጣጫው እንደ ፋሮ መሬት ሲቦረቡር ማደሩ እውን ሆኖ ሳለ ስለምን ጥይት በብላሽ ይተኮሳል? ያለ ቦታው ያለ ምክንያት በብዙ ፈተና ውስጥ ስናልፍ ያልተለየንን አምላካችንንስ ማስቀየም አይሆንብንም? ህገወጥ ተኩስን ማስቆም ኃላፊነት የሚሰማው ሁሉ ግዴታ በመሆኑ የአካባቢው አመራሮች ከህዝብ ጋር ለመመካከር ያሳያችሁትን ተነሳሽነት እደግፋለሁ። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።